በረች ያሹ አታንግጭ። ብቅል እየፈጨው ነው። ብቅል ወፍጮ ቤት አይሄድም፣ ቤት ውስጥ ነው የሚፈጨው እዚህ ሀገር ማለት ነው። ስለዚህ የገጠር ልጅ በዚህ ሁኔታ ነው እኛ ያደግነው። በዚህ አጋጣሚ ላሳያችሁ ብዬ ነው እየፈጨው። በዚህ መልኩ ነው ያደግኩትኝ ማለት ነው። ስለዚህ አልረሳሁትም ማለት ነው። ብልሟላ ግን ገና ነው። ከታታይ ጋር አንድ አይደለም። የኔ ሸርከት ብሏላ ሲስ ጫን ልበለው።
አዎ።
እናቴ እንደዚህ ለፍታ ነው ያሳደገችኝ። አሁንም ቢሆን ይሄ ወፍጮ አልቀረላትም። ይገርማል። ሀብታም ብሆን እዚህ ወፍጮ ቤት ተክል ነበር ለዚህ ሰፈር በሙሉ የእውነትና መብራት ቢኖር ግን ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው? ነዶ መሞት፣ ነዶ መሞት አይደል? ይህንን መጨረስ አለብኝ።
አዎ።
ይህን እንኳን ፈጭቼ ላግዛት እንጂ ማርያምን። ግን ትንሽ ሸርከት ብሎ ይደገማል እንዴ?
ይደገም።
እ
አዎ።
ይኸው ታተ እየፈጨሁልሽ
አለመሻት እንዲያው
ማርያም። የዚህ ሰፈር ሰዎች እንዳለ አዛውንቱን በጣም አሞኛል። የያዘኝ ጉንፋን ልነግራችሁ አልችልም። ግን የዚህ ሰፈር ሰው አዛውንቱም ወጣቱም በዚህ መልኩ ነው ህይወቱን የሚመራው። ይሄን ወቁልኝ ለማለት ነው። አረል ታተ ዘላለም አለማችሁ እንደዚህ አይደል?
ይኸው እንዲህ እያሉ ነው የሚኖሩት ብለሽ አሳያቸው
እኮ ላሳያቸው እኮ ነው ላሳያቸው።
ጣግሉ አንቺ ቀር
ማርያምን ቆይ ሲሳይ እኔ ጨርሰዋለሁ። ቆይ እ አይ ታቴ ወፍጮማ ይገዙልሽ ነበር መብራት ቢገባ ወደፊት ይሆናል። አይ ወፍጮ ኧረ ተይ የሰፈሩ ሰው ነው እንጂ ማስፈጨት ያለበት። አይ ወፍጮ ትከሉልኝ አላለችም እናቴ። አይ አንቺ ይሄ እጅ ራሱ እኮ እንዴት እንደሚያም ይሄ እዛው ጥንክር ነው የሚለው። በዚህ ሁኔታ ነው የሀገሬ ሰው አዛውንቶች በተለይ የሚያሳዝኑት። ዘላለም አለማቸውን እንግዲህ ከተፈጠሩ ጀምሮ በዚህ ሁኔታ ነው። ወይኔ
ቆይ መለምጣ ቆይ መለምጣንቹ
ማናት? ታቴ ናት። ማርያም እንዴ! አይ ታቴ
ፀጉርሽን አስገቢው አስገቢው ፀጉርሽን አንዱን ጎንሽ።
ተይ እባክሽ ነጭ ይሆናል። ታቴ ጨረስኩት። እስኪ ማርያምን በይ። ወይኔ ጉድ! ይሄ ሁሉ የሚፈጭ ነው ብዛቱ ሲሳይ። ወይኔ በጣም ብዙ እኮ ነው። ወደፊት ሀብታም ስሆን ስሜ
ትሰሚያለሽ?
አረጭና ለቆስጧስ ገዥልኝ።
ኧረ ተይ ታትይ።
አይ ሙች ምሬ ነው። ይኸው የእኔ እናት እንዲህ እያለኝ ብለሽ ቆይማ አሁን ልታጠብና ልፍጭ ወግጅ እናቴ እንደዚህ ብላ በቃ ሞተኝ ብለሽ ተናገሪ። ቀረጭ
ታትዬ የእኔ እናት።
ወግጅ ወይ እንግዲህ እኔ ልፍጭና አንቺ እናቴ የእኔ እናት እንደዚህ እያለኝ ነው የምትኖረው ነው።
እውነትሽን ነው። ወይኔ እናቴ።
በሌላ አመት ብለን የለቀ ይህ ስፈጭ ትቀርጭኛለሽ።
ጦተሽ ታትዬ ከፍ አድርጊ።
ቆይ እንጂ አረገኝ።
አይ ታትዬ፣ ኧረ ተይ።
በይ እንግዲህ።
ቪዲዮውን ማርያምን እሺ እንዲህ እያልሽ ነው የምትፈጪው።
ችግር የለም ባይ ዝም በይ።
እኔ እኛን ያሳደግሽ ነው።
አዎ።
የእኔ እናት በቃ ይዞሽ ወደፊት ሀብታም ስሆን ምናምን በቃ ቃሌ ነው።
ቀረጨኝ እንጂ።
ይኸው እየተቀረሽ ነው ማርያምን።
አንቺ እየተናገርሽ ነው እንጂ እንደ በቀደሙ።
Live ገብቼ ማርያምን በይ።
ማርያምን ዋች እንግዲህ ውሸት ስጫት።
የእኔ እናት እኮ ማርያምን እየተቀረሽ ነው። ክርስቶስ አንቺ ደግሞ አሳይ።
አገርሽ እንዴት በቀደሙ ነው።
ማርያምን።
ማርያምን ስጫት።
እሺ no እንዲሁ ራሱ።